Digital device ኦችን more እየተጠቀምን በመጣን ቁጥር big eyes ላያችን ላይ ገጥመን እንደምንንቀሳቀስ ማወቅ አለብን። ፌስቡክ ከከፈት like የምታደረጊው፣ share የምታደረጊው፣ የምትናገሪው ነገር impression ሽ record፣ ዩኒቨርሲቲ ለመግባት or የሆነ ነገር የምትከፍችው site የምትሄጅበት record then compile ተደርጎ ይሸጣል። ለ marketing agency ዎች ይሸጣል፣ ለመንግስታት ይሸጣል፣ interest ላላቸው group ኦች ይሸጣል።
የ mental ችግር የሚያጋጥማቸው አንዳንድ ሰዎች ይከተሉኛል፣ በስልኬ ውስጥ ያዩኛል፣ ላፕቶፕ ላይ።
ይሄ digital footprint ኡን የተለያየ አካላት ይከታተሉሽ ይችላሉ። ለምሳሌ አሁን ያልሻቸው ሰዎች የ malware ቴክኖሎጂ፣ አንዳንዶቹ data ሽን corrupt የሚያደርጉ የሚያበላሹ ይሆናል። አንዳንዶቹ ደግሞ surveillance ነው። ይህን ፎቶ እስቲ እዩ ብሎ ይልክልሻል። Somebody click ባረግሽው ጊዜ device ሽ ውስጥ ይገባል ማለት ነው። Device ሽ ውስጥ ገባ ማለት የምታዩ የምታገኙ የምታረጊውን ነገር ሁሉ record አድርጎ ለዛ ለላከው ሰውዬ ይልካል።
ለምሳሌ እኔ አጠገባችን ካለው ትልቅ የ furniture store የሆነ ነገር መግዛት ፈልጋለሁ ብዬ ቤት ውስጥ ካለ ሰው ጋር አወራለሁ። Next minute ፌስቡክ check ሳደርግ exactly ያልኩት እቃ ፌስቡክ ላይ አየዋለሁ።
አሁን ያሉት social media ዎች AI enabled ናቸው። ጠቅላላ ነገርሽን understand ያደርጋሉ። Understand አድርገው behavior ሽን ያገኛል። ያ behavior ለ marketing ወዲያው ይልካሉ።
እስቲ ራሳችንን protect የምናደርግባቸው መንገዶችን ደግሞ እንመልከት።
Link ኦችን click አለማድረግ፣ ማናቀውን ኢሜይል አለመመለስ፣ cookies ኦችን ዝም ብሎ አለመቀበል፣ የኮምፒውተራቸውን setting ኦች ማስተካከል።
የዲኤምሲ ሪል ስቴት ባለሶስት መኝታ ቤቶች ምንም አይነት ግድግዳ share እንደማያደርጉ ያውቃሉ? በቪላ ቤት ስታንዳርድ ለኢትዮጵያውያን አኗኗር አመቺ እንዲሆን ተደርገው የተሰሩ ቤቶች ናቸው። ይህንንም ስንሎት እንደ ማንኛውም የጋራ መኖሪያ ቤቶች ግድግዳ share አያደርጉም። በውስጡም የሚይዟቸው ሰፊ ሳሎን ከራሱ balcony ጋር፣ master bedroom ከመታጠቢያ ክፍል ጋር፣ ሁለት የልጆች መኝታ ክፍል ከጋራ መታጠቢያ ክፍል ጋር፣ የእንግዳ ክፍል ከራሱ መታጠቢያ ጋር፣ kitchen ከመለስተኛ balcony ጋር ነው። እነዚህን ቤቶች በ920 ሺህ ብር ቅድመ ክፍያ ከ60% የባንክ አማራጭ ጋር የግሎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተገናኝተናል። እንደ ሁልጊዜው እጅግ በጣም ጠቃሚ የሆነ ማህበረሰባችንን ትልቅ ግንዛቤ ሊያስጨብጥ ይችላል፣ ይረዳል ያልነውን ፕሮግራም ይዘን መጥተናል። ይሄ ፕሮግራም ሰው ጋር እንዲደርስ like እንድታደርጉት ስል በትህትና ጠይቃለሁ። እንዲሁም ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ ለማለት ፈልጋለሁ። በቅድሚያ ፈቃዱ ሆኖ እዚህ ስለመጣ እጅግ በጣም አመሰግናለሁ።
አመሰግናለሁ ኪዲ። ሙሉጌታ ቀና እባላለሁ። በዚህ በካናዳ ነው የምኖረው። የ cyber security ባለሙያ ነኝ። በአሜሪካን ሀገር በጆርጅ ዋሽንግተን ዩኒቨርሲቲ Master of Engineering በ cyber security፣ እዚህ ካናዳ ሀገር ደግሞ ሌላ Master of Engineering በ infrastructure protection and international security ሰርቻለሁ። አሁን በተለያየ የ cyber security እና international security ፕሮጀክቶች ላይ እሳተፋለሁ። Eagle Eye Cyber Security Solution Incorporated የሚባል የራሴ ድርጅት አለኝ።
እጅግ በጣም አመሰግናለሁ። እርግጥ ነው ብዙ ነገሮች፣ ጥያቄዎች ይኖሩናል። ብዙ የምናውቃቸው ነገሮች አሉ። ማህበረሰባችን በተለያዩ ነገር ላይ awareness ያስፈልገናል። በተለይ ደግሞ ልጅ ማሳደግ በጣም challenge የሆነበት ዘመን ላይ ነው ያለነው እና ብዙ ነገሮችን እንደምናውቅ ጥርጥር የለኝም። እኔ በበኩሌ በጣም excited ሆኛለሁ። በድጋሚ እያመሰገንኩ እንደው cyber security ስንል ምንድን ነው የሚለውን ከዛ ብንጀምር ደስ ይለኛል።
Yeah፣ በጣም ጥሩ ጥያቄ ነው። Cyber security ን ከመናገራችን በፊት ስለ cyber space ትንሽ ልናገር። Cyber space ማለት ይሄንን የገሃዱን ዓለም imitate የሚያደርግ፣ የገሃዱን ዓለም የሚያስመስል፣ ዓለም አቀፋዊ የሆነ ይዘት ያለው የ network የ IT infrastructure ግንኙነት የሆነ፣ ይህንን ዓለም ከሞላ ጎደል imitate የሚያደርግ፣ ኮፒ የሚያደርግ የአስተሳሰብ፣ የአኗኗር፣ የምርምር ዓለም ነው ማለት ይቻላል። በዚህ በ cyber space ውስጥ ልክ በገሃዱ ዓለም ያሉትን ነገሮች imitate ስለሚያደርግ በዚህ በገሃዱ ዓለም የምናያቸውን entity ዎች ሁሉ በዚህ በ cyber space ውስጥ እናገኛለን ማለት ነው። እዚህ cyber space ውስጥ ከፍተኛ የሆነ resource አለ፣ ከፍተኛ የሆነ ሀብት አለ። ይህን ሀብት own ለማድረግ፣ ከዚህ ሀብት ለመጠቀም ሀገራት፣ company ዎች፣ ግለሰቦች ከፍተኛ የሆነ ግብግብ ያደርጋሉ ማለት ነው። በዚህ ግብግብ ውስጥ፣ በዚህ competition ውስጥ ህግ ይጣሳል፣ ፍትህ አይኖርም። ልክ በገሃዱ ዓለም ላይ ፍትህ በግብግብ መሃል ፍትህ እንደሚጣስ፣ ህግ እንደሚጣስ፣ crime የምንለው ወንጀል የምንለው ነገር እንደሚሆን በዚህ በ digital በ cyber space ውስጥም the same ተመሳሳይ የሆነ ነገር ይሆናል ማለት ነው። ስለዚህ ይህንን ህግ የመጣስ፣ በግብግብ ውስጥ የሚፈጠሩትን ነገሮች order ለማስያዝ፣ ስርዓት ለማስያዝ cyber security የሚባለው ነገር ያስፈልጋል ማለት ነው። ይሄ cyber security ማለት የ cyber space ፖሊስ ማለት አይደለም። ነገር ግን cyber security ስንል ስለ IT infrastructure እናወራለን። Cyber security ስንል ስለ ህግ፣ ስለ digital law እናወራለን። Cyber security ስንል ስለ business management እናወራለን ማለት ነው። So የ business፣ የ engineering፣ የ IT እና የህግ ሙያዎች ስብጥር ሆኖ cyber security እናገኘዋለን። So cyber security ለምንድን ነው? የሰዎችን digital resource፣ የሀገራትን ዲጂታል ሀብት፣ በኋላ digital resource ምንድን ነው የሚለውን አብራራለሁ። Digital resource የምንጠብቅበት ደግሞ ቅድም እንዳልኩሽ በገሃዱ ዓለም እንደምንጠብቀው የ physical security ሳይሆን ያ የዛን የዲጂታል ሀብት እንዳይለወጥ፣ እንዳይሸረፍ፣ integrity ው ተጠብቆ ለገበያም፣ ለ process ም፣ ለ operation ም እንዲውል፣ confidentiality ውም ተጠብቆ፣ ሚስጥራዊነቱም ተጠብቆ፣ availability ውም ተጠብቆ available እንዲሆን፣ ለሚፈልጉት resource ኡ ለሚፈልጉት authorized ለሆኑ ሰዎች፣ ህጋዊ ለሆኑ ሰዎች እንዲደርስ የሚያደርግ field ነው ማለት ነው።
በጣም ይገርማል። እንደ cyber security expert የእኛ ማህበረሰብ ምንድን ነው ማወቅ ያለበት ብለህ ነው የምታስበው? አሁን ወጣቶች ወደዚህ ሙያ መግባት የሚያስቡ አሉ። Social media ን እንደ ልባችን እየተጠቀምነው ነው። እርግጥ ነው specifically እንደው ስለ ፌስቡክ ብቻ፣ ስለ ቲክቶክ ብቻ ያለውን ነገሮችም ልናነሳ እንችላለን በኋላ። ግን ምን ማወቅ አለብን ብለህ ታስባለህ እንደ ባለሙያ?
በጣም ጥሩ ጥያቄ ነው። መጀመሪያ cyber space ያልኩትን ወደኋላ እንመለስና cyber space የሚለውን ነገር በቀላሉ እንየው። ይሄ cyber space ሶስት መንገዶች ያሉትን መንደር ይመስላል። በዛ መንደር ውስጥ የመጀመሪያው ረድፍ ሶስት መንገድ አለው። የመጀመሪያ ረድፍ ቤቶች አሉ። ከዛ ጀርባ ሁለተኛው ረድፍ ቤቶች አሉ። ሶስተኛ ረድፍ ያሉ ቤቶችን ይመስላል ይሄ cyber space የሚባለው። አንደኛው ረድፍ ላይ ለምሳሌ 40 ቤቶች አሉ ብለን እናስብ። 40 ቤቶች ከ1 እስከ 40 ቁጥር ያላቸው። ሁለተኛው ረድፍ ላይ ከ40 እስከ 5000 ቤቶች አሉ ብለን እናስብ። ሶስተኛው ረድፍ ላይ ከ5000 እስከ 20,000 ቤቶች አሉ ብለን እናስብ። So ማንም ሰው ወደዚህ መንደር ጎራ ሲል የሆነ ህግ አለው። የመጀመሪያ ከ1 እስከ 40 ያሉትን ቤቶች እና እዛ ውስጥ ያሉትን ግለሰቦች የሚፈልግ ሰው የመጀመሪያው አንደኛው ተራ ቁጥር ቤት አጠገብ የተቀመጠ የሰፈሩን guide የሚያደርግ፣ ሰፈሩ የእንትና ቤት እዚህ ቁጥር ነው፣ የእንትና ቤት ደግሞ ይሄ ነው የሚል አንድ ሰው አበበ የሚባል ሰው አለ እንበል። በሁለተኛው ረድፍ ላይ ያሉትን ከ40 እስከ 5000 ቤቶችን የማን ቤት ማን ነው ብሎ የሚጠቁም ሰው ቶለሳ ነው እንበል። ሶስተኛው ከ5000 እስከ 20,000 ያለው ቤቶች ላይ ደግሞ ያለው ሰው ከበደ ነው እንበል። ለምሳሌ አንቺ 20ኛ ቤት ውስጥ ያለውን አቶ እከሌ የሚባለውን ሰው ከፈለግሽ ትመጪና አበበን፣ "ሃሎ አበበ፣ 20ኛ ቁጥር ውስጥ ያለውን እከሌን እፈልገዋለሁ" ብለሽ ትይዋለሽ። ከዛ ያ አበበ 20ኛ ቤት ያለውን ሰውዬ ይነግርልሽና ያገናኝሻል ማለት ነው። 50ኛው ቤት ከፈለግሽ ደግሞ በሁለተኛው ረድፍ ማለት ነው አበበን ሳይሆን ቶለሳን ነው የምታገኘው። ልክ እንደዚህ ሁሉ ይሄ cyber space የመጀመሪያው ረድፍ ላይ surface web ይባላል። የመጀመሪያው ከ1 እስከ 40 ያሉት ቤቶች surface web ነው የሚባለው። Surface web ላይ ነው ይሄ አሁን አማዞን የምንገዛው፣ ምን የምናደርገው፣ የምንማርበት፣ social media፣ ቲክቶኩ፣ ምኑ ጠቅላላ የሚታዩት ነገር surface web ይባላል። ከ1 እስከ 40 ያሉ ቤቶችን ነው። ለዚህ ደግሞ እዚህ ከ1 እስከ 40 ላሉ ቤቶች አበበ ነው የማን ቤት ማን እንደሆነ በአበበ በኩል ነው የምታገኛቸው። ጎግል ብለሽ መውሰድ ትችያለሽ። Google as a search engine ብለሽ መውሰድ ትችያለሽ። ጎግል ጋር ትሄጃለሽ። ከዛ በኋላ surface web amazon.com፣ Whatever ብለሽ ታገኛለሽ ማለት ነው። በሁለተኛው ረድፍ ላይ ያሉት ከ40 እስከ 5000 ያሉት ያልኩሽን deep web ይባላሉ። ይሄ deep web የመጀመሪያው ረድፍ በአበበ በኩል እንደማታገኙ፣ በቶለሳ በኩል እንደምታገኙ በሌላ search engine በኩል ነው የምታገኙ። Deep web ይባላል። በሶስተኛው ላይ ያሉትን በከበደ በኩል እንደምታገኘው በከበደ ደግሞ ስታገኝ dark web ይባላል። ይሄ አሁን እኛ ብዙ የሚመስለንና ብዙ እንትን የምናየው site ኦች surface web ኡ ላይ ያለው 4% ብቻ ነው። ትልቁ ነገር ያለው ብዙ ወንጀልም ሚስጥሩም ያለው deep እና በ dark web ደረጃ ላይ ነው ያለው። ሌላው surface web ላይ፣ deep web ላይ እና dark web ላይ የሚሰሩት አሰራራቸው የተለየ ነው። ለምሳሌ አበበ ላይ ሂደሽ አበበ 20 ቁጥር ቤት አቶ ከሌን እፈልጋለሁ ትይዋለሽ ራስሽ ሂደሽ። Dark web ላይ ስትሄጂ ግን ማስክ አድርገሽ ራስሽን ሳታሳይ የምትፈልጊውንም ሰውዬ አቶ ከሌን ነው የምፈልግ ሳይሆን የምትይው በፖስታ አድርገሽ በፖስታ ውስጥ ሸፍነሽ ነው ለከበደ የምትሰጪው። ከበደ ራሱ አያቀውም፣ አንቺንም አያቅሽም፣ ምን እንደጠየቅሽም አያቅም። ወስዶ ይሰጠዋል የሚፈልገውን። ያ ሰውዬም አያቅም። Encrypted የሆነ ቴክኖሎጂ ነው። የምትገበያዩ በግልጽ እየተያየሽ አይደለም፣ ማስክ ተደርጎሽ ነው። በመተያየት በግልጽ የምትግባቢው አሰራር አይደለም። Deep እና dark web ላይ ያለው transaction ኑ የሚካሄድበት digital currency cryptocurrency ይባላል። ሁለተኛው deep እና dark web ላይ የሚጠቀሙት የ search engine የተለየ ነው። ለምሳሌ dark web ላይ የሚጠቀሙት engine የተለየ ነው። እዛ dark web ውስጥ በብዛት ህገወጥ የሆነ ነገር ነው ያለው። ከህፃናት ጋር የተገናኘ፣ ከ drug ጋር የተገናኘ፣ ከዚህ ከ porno ብዙ ነገር የተገናኘ dark web ውስጥ ይገኛል። እንዳልኩሽ ክፍያው በክሪፕቶ ከረንሲ ነው። ለምሳሌ ልጆች የሚያሳድጉ ወላጆች የመጀመሪያው ነገር የልጆቻቸው ስልክ ላይ ወይም device ላይ ይሄ dark web የሚፈለግበት browse የሚደረግበት Tor browser ይባላል። እንደ ሽንኩርት የሚመስል browser አለ። እሱን የልጅሽ ስልክ ላይ ካየሽ dark web እየተጠቀመ ነው ማለት ነው ልጁ። ይሄ deep እና dark web ወጣቶች ዝም ብለው በሞራል መሞከር የለባቸውም። Under supervision ለዩኒቨርሲቲ ፕሮፌሰሮች ጋራ ከ research ፕሮጀክቶች የ digital forensics ሲሰሩ ፕሮጀክቶች የሚሰሩ ከሆነ ፕሮጀክቱ lead ከሚያደርጉ ሰዎች ጋር ከ team ኡ ጋራ ታምኖበት approve ተደርጎ under close በሆነ supervision የሚሰራ ነው ማለት ነው።
በጣም like አሳሳቢ ነገሮችን ነው በሰፊው ያነሳህልን። ለምሳሌ አንዳንድ teenager ኦችን በ dark web ላይ አግኝተዋቸው access አግኝተው ህይወታቸውን እስከ ማጥፋት ድረስ እንደሚደርሱ እንሰማለን። አንተ እንደ ባለሙያ ምን ያህል አደገኛ ነው social media ን ሳያውቁት መጠቀም?
ጥሩ ጥያቄ ነው። Social media ብቻ ሳይሆን ጠቅላላ የ digital behavior ወይም digital presence ን እንመልከት። ቅድም እንዳልኩሽ የገሃዱ ዓለም ነው imitate የሚያደርገው ይሄ የ digital world። በገሃዱ ዓለም ላይ አንድ ሰው ጥሩ ዜጋ ሁኖ ስራውን አክብሮ ህግን አክብሮ የሚኖር፣ behavior ኡ የሚታወቅ፣ ጠዋት የሚወጣ ማታ የሚገባ ሰው፣ በ community ው የሚታወቅ፣ በመስሪያ ቤቱ የሚታወቅ፣ ማድረግ ያለበትን የሚያደርግ፣ ማድረግ የሌለበትን የማያደርግ ሰው ይታወቃል። ልክ እንደዛ ሁሉ ማንኛችንም ሰዎች የ digital behavior ኣችን የታወቀ፣ ዲጂታል አሻራችን recorded ነው። ምን ማለት ነው? ጠዋት ግሮሰሪ ሂደሽ የሸመትሽው እቃ ስለ ባህሪሽ የሚናገረው ነገር አለ። Grocery list ሽ እሱ ከየት ይገኛል? ከከፈልሽበት የ credit card እንትን ውስጥ ይገኛል። ፌስቡክ ከከፈትሽ like የምታደረጊው፣ share የምታደረጊው፣ የምትናገሪው ነገር impression ሽ recorded ነው። ዩኒቨርሲቲ ለመግባት or የሆነ ነገር የምትከፍችው site፣ የምትሄጅበት፣ surf የምታደረጊው recorded ነው። ያ ሁሉ aggregate ሆኖ ስላንቺ digital behavior ማነሽ የሚለውን ነገር በግልጽ ይናገራል ማለት ነው። ቅድም እንዳልኩሽ በ cyber space ውስጥ resource አለ። አንዱ resource የሰዎች የ digital behavior ነው። ይሸጣል። ለ marketing agency ዎች ይሸጣል፣ ለመንግስታት ይሸጣል፣ interest ላላቸው group ኦች ይሸጣል፣ research ለሚያደርጉ ይሸጣል። በተለይ ለ AI፣ ለ artificial intelligence research ኦች ይሸጣል። ስለዚህ የ big data business በጣም ትልቅ ቢዝነስ ነው። Billions of dollars business ነው ማለት ነው። በሌላ በኩል ደግሞ ምንድን ነው ይሄ digital behavior ሽ አንቺ ላይ interest ያላቸው ቀጣሪዎችሽ ሊሆኑ ይችላሉ፣ አስተዳዳሪዎችሽ ሊሆኑ ይችላሉ፣ መንግስትሽ ሊሆን ይችላል። ስለ አንቺ informed የሆነ decision ለማድረግ ይረዳቸዋል ማለት ነው። ለምሳሌ አንድ ሰው ስለ terrorism እያሰበ ቢሆን፣ firearm or የሆነ ነገር cook ለማድረግ ቤት ውስጥ ቢያዘጋጅ፣ surf ቢያደርግ፣ የት እንደሚገዛ ጎግል ቢያደርግ፣ ምን ቢል፣ ቢገዛ ሂዶ everything aggregate ተደርጎ በ intelligence ኡ ይታወቃል ማለት ነው። ማንኛውም ሰው digital device ኦችን more እየተጠቀምን በመጣን ቁጥር፣ more digitalized እየሆንን በመጣን ቁጥር big eyes ላያችን ላይ ገጥመን እንደምንንቀሳቀስ ማወቅ አለበት። የመጀመሪያው ነገር ማለት ነው። መፍትሄው ምንድን ነው? ቅኝት ውስጥ ነኝ፣ ስለዚህ በግልጽነትና በእውነት ነው መንቀሳቀስ ያለብኝ ብሎ ማወቅም ማመንም አለበት ማለት። ምንም hide የምታደርጊው ነገር የለም።
አሁን ስትነግረን አንድ ነገር በጣም የገረመኝ ነገር ምንድን ነው? በተለይ በሰለጠኑት ዓለም ላይ ስንኖር privacy በጣም ትልቅ የሚሰጠው ቦታ ነው። የሰው ልጅ በቃ privacy መጠበቅ አለበት። Like invaded መሆን የለበትም። እንደው personal space ራሱ like አላል አንድ ሰው ተጠግቶህ እንኳን እንዳይቆም የሚጠበቅበት ሀገር ሆነን፣ ነገር ግን አሁን አንተ ስትነግረን እየተሸጥኩ ነው፣ እኔ ሳላቅ ገበያ ላይ ወጥቻለሁ። Dark web ላይ አለሁኝ። Credit card የቀየርኩባቸው ጊዜያቶች አሉ። Credit card ኦቼን እንትኖች አግኝተውት፣ ሌቦቹ አግኝተውት ማለት ነው። So እንዴት ነው እስቲ በዚህ ዙሪያ ላይ አሁን ባነሳኋቸው ነገሮች ላይ ምን ትላለህ?
ቅድም እንዳልኩሽ የእያንዳንዱ ሰው digitally የዕለት ውሎ የ digital footprint ኡ recorded ነው፣ የታወቀ ነው። ይሄ የሚያጠቃልለው ቅድም እንደነገርኩሽ የ grocery list ሊሆን ይችላል፣ የሄድሽበት ሰፈር ሊሆን ይችላል፣ drive ያረግሽበት ሊሆን ይችላል፣ የከፈትሽው መጽሐፍ ሊሆን ይችላል፣ ኢሜይልሽ ሊሆን ይችላል። ከየት የመጣልሽ ኢሜይል ከመንግስት ነው፣ ከኮርፖሬሽን ነው፣ ከየት ነው የሚለው ሊሆን ይችላል። Everything aggregate ይደረጋል። Then compile ተደርጎ digital behavior ይሉታል። ይሄ digital behavior ለብዙ ነገሮች ይጠቅማል። አንደኛ ቅድም እንዳልነው ለ marketing የአንቺ behavior ስለሚታወቅ marketing ኡ በቀጥታ ከዚህ behavior ከዚህ ፍላጎትሽ ጋር ይላክልሻል፣ እዛው ስልክሽ ላይ ይላካል ማለት ነው። ሁለተኛው open source intelligence ይባላል። በምን እንደምለው አላውቅም በአማርኛ። በሱ ቀጣሪዎችሽ አንቺን ሙያ አላት የላትም፣ interview እናርጋት አናርጋት፣ ፈተና written exam እንስጣት አንስጣት ብለው ከመወሰናቸው በፊት በ open source intelligence ማናት የሚለውን ነገር ያዩበታል። ከየት? ከቅድም ካልነው ከ digital behavior ሽ። ቅድም እንዳልኩሽ ይሄ digital behavior ተቀራራቢ የሚባል behavior ሽን አይደለም፣ አንቺ እንኳን ማታውቂውን ነገር ነው የሚናገረው። ግልጽ የሆነ ነገር ነው የሚናገረው ማለት ነው። So እነዚህ ሰዎች ቀጣሪዎችሽ ለምሳሌ ያያሉ፣ then dependable ናት፣ ስለዚህ ይሄንን criteria meet ታደርጋለች፣ ወደ skill set ኡን ወደ አላት የላትም ወደሚለው እንሂድ ወደሚለው የሚወስኑት ይሄንን በማየት ነው ማለት ነው። And so on ሌላም ሌላም የሀገር ደህንነት threat ሲሆን፣ ከ organized crime group ኦች ጋር ግንኙነት ሲኖሩሽ፣ ቅድም እንዳልነው deep እና dark web ውስጥ presence ካለሽ፣ እዛ የምትሸጪ የምትገዢ ከሆነ፣ site ኦችን እዛ ውስጥ ገብተሽ የምታይ ከሆነ፣ ያልተገቡ site ኦችን የምታይ ከሆነ እሱ እሱ ሁሉ ያውቃሉ፣ ይታወቃል ማለት ነው። Deep web ውስጥ presence ያለሽ ሰው እንደሆንሽ፣ dark web ውስጥ presence ያለሽ እንደሆንሽ፣ እነዚህን browser ኦች እንደምትጠቀሚ፣ እዛው ገብተሽ ደግሞ የትኛውን like crime የሚባለውን ነገር እንደምታደርጊ ይታወቃል። So ማንም ሰው recorded ነኝ፣ እኔም ሲጀመር የምደብቀው ነገር የለኝም። ስለዚህ record ብደረግም ችግር የለው፣ አውቃለሁ record እንደምደረጉ፣ ማድረግ የሌለብኝንም ነገር አውቃለሁ። ይሄን ይሄን ነገር ወንጀል ነው አላረግም፣ ይሄን ይሄን ነገር ነው ማድረገው፣ ስለዚህ I am okay ብሎ psychologically በጤነኝነት መንቀሳቀስ ይቻላል።
እንዴ ይሄ እኮ በጣም እኮ ያስጨንቃል እኮ፣ ያስፈራል እኮ። ለምሳሌ የ mental ችግር የሚያጋጥማቸው አንዳንድ ሰዎች ይከተሉኛል፣ በስልኬ ውስጥ ያዩኛል፣ ላፕቶፕ ላይ እንደዚህ አይነት phobia ወይም ደግሞ እንደዚህ አይነት ፍርሃት የሚያዳብሩበት ሁኔታ ይከሰታል። ስልካቸውን ወይም ላፕቶፓቸውን በፕላስተር የለጠፉ ሰዎችም አጋጥመውኝ ያውቃሉ። ለምን በትክክል ድምፅ ሰምተናል በዛ ውስጥ ብለው። በዚህ ላይ እንደው ግልጽ እንድትነግረኝ የምፈልገው government አንድን ሰው ፈልጎ ሊጠረጥረው የሚችለውን በደንብ አድርጎ track ሊያደርገው ይችላል። አሁን access ኡ አለ እያልከን ነው።
ነገር ግን ተራ ሰዎችን resource አይጠይቅም ወይ? እንዲህ የሚሉ ስላሉ ነው። የሚከታተሉኝ አሉ፣ ድምፅ ሰማለው የሚሉ አሉ። እሱን እስቲ ለይልን።
እንዳልኩሽ ነው። ይሄ digital footprint ኡን የተለያየ አካላት ይከታተሉሽ ይችላሉ። ለምሳሌ አሁን ያልሻቸው ሰዎች የ malware ቴክኖሎጂ አለ፣ የ malware system አለ። Malware ማለት malicious የሆኑ application ኖች፣ malicious የሆኑ ሶፍትዌሮች አሉ። እነዚህ malicious የሆኑ ሶፍትዌሮች አንዳንዶቹ data ሽን corrupt የሚያደርጉ፣ የሚያበላሹ ይሆናሉ device ሽ ውስጥ ሲገቡ። አንዳንዶቹ deep fake የሚያደርጉ ናቸው። Like የአንቺን ፎቶ በአካል ትክክለኛው ሳይሆን አንቺው ራስሽ ሁነሽ የሆነ ነገር ስታረጊ record አድርጎ የሚለቁ ሊሆን ይችላል። በዝነኞቹ ፖለቲከኞቹ ላይ ባለፈው ዘመናት እንዳየነው ማለት ነው። Deep fake የሚያደርጉ። አንዳንዶቹ ደግሞ surveillance ናቸው፣ Trojan ኖች ናቸው፣ surveillance ናቸው። ይሄን ፎቶ እስቲ እዩ ብሎ ይልክልሻል somebody፣ then አንቺ click ታደርጊዋለሽ። Click ባረግሽው ጊዜ የዛ Trojan፣ የዛ malware embed ያደርጋል እንትንሽ ውስጥ፣ device ሽ ውስጥ ይገባል ማለት ነው። Device ሽ ውስጥ ገባ ማለት የምታዩ፣ የምታገኙ፣ የምታረጊውን ነገር ሁሉ record ያደርጋል። Record አድርጎ ለዛ ለላከው ሰውዬ ይልካል ማለት ነው።
ቫይረስ የምንለው ነው በተለምዶ።
ቫይረስ የምንለው ማለት ነው። ቫይረስ so ስለሚልክ ሰዎቹ ይከታተሉኛል ምናምን የሚሉት it's virus አንዱ እሱ አንዱ surveillance tool ናቸው። Click ታደርጊያለሽ ኮምፒውተርሽ ውስጥ በ cookies መልክ ሊሆን ይችላል፣ በ email link መልክ ሊሆን ይችላል። እሱን ይተክላሉ ማለት ነው። እነዚህ ሰዎች ይሄንን malware ከየት ያገኛሉ? የግድ ኢንጂነር መሆን አለባቸው፣ የግድ ሳይንሱ ባለሙያ መሆን አለባቸው ካልሽኝ አይደለም። በዚህ ዘመን ቅድም እንዳልኩሽ deep እና dark web ውስጥ malware ራሱ ይሸጣል። ገብተሽ malware ገዝተሽ መውጣት ትችያለሽ። ገዝተሽ ለመላክ ትችያለሽ። Malware as a service ይሸጣል። Malware deep እና dark web ብቻ አይደለም፣ cloud service ላይ ሂደሽ sign up ማድረግ ትችያለሽ። So ይከታተሉኛል ምናምን የሚሉት አንዱ ይሄ malware effect ነው።
ለምሳሌ እኔ ፌስቡክ ላይ አጠገባችን ካለው ትልቅ የ furniture store ስሙን ጠርቼ ለምሳሌ Home Depot የሆነ ነገር መግዛት ፈልጋለሁ ብዬ ቤት ውስጥ ካለ ሰው ጋር አወራለሁ። Next minute ኪሴ ውስጥ የነበረው ስልኬ ፌስቡክ check ሳደርግ exactly ያልኩት እቃ ፌስቡክ ላይ አየዋለሁ። በፊት coincidence ይመስለኝ ነበር፣ like አላል ድንገት ይሄ አላል ህይወት ያጋጥማል ብዬ ይገርመኛል። እየተደጋገመ እየተደጋገመ ሲመጣ ግን እንዴ ያዳምጡኛል እንዴ እነዚህ ሰዎች የምንልበት።
እሱ አሁን ያሉት social media ዎች AI enabled ናቸው። Artificial intelligence enabled ስለሆኑ ጠቅላላ data ውን ብዙ እንቅስቃሴዎችሽን፣ ንግግሮችሽን speech recognize ያደርጋሉ። ጠቅላላ ነገርሽን understand ያደርጋሉ። Understand አድርገው ቅድም እንዳልኩሽ behavior ሽን ያገኛ looking for your behavior፣ ያ behavior ለ marketing ወዲያው ይልካሉ ማለት ነው። Already ready ድርጅቶቹ ጋር አብረው ነው የሚሰሩት። በ marketing ይመጣልሻል ማለት ነው።
ስልካችን ላይ የምናጠፋው ነገር አለ። ለምሳሌ ምን ያህል አስተማማኝ ነው? አሁን ለምሳሌ access የምንሰጣቸው ነገሮች አሉ። Turn on and off ነው ወይስ እንደው ሲያስመስሉ ነው? ያን ያህል እንትን የለንም። ለምን አሁን የፈቀዱልን ያክል እንደምንጠቀም ነው የነገርከን። Even social media የማይጠቀም ሰው፣ ስልክ የሌለው ሰው ሊሆን ይችላል። ሄዶ መቼም በዚህ ሰዓት ካርድ የማይጠቀም ሰው የለም፣ ኢትዮጵያም እንኳን ቢሆን ሄዶ ያንን ሲገዛ already እነሱ እኛን የማወቅ እድል ሁሉ እንዳላቸው ነው የነገርከን። እስቲ ምን ማለት ራሳችንን protect የምናደርግባቸው መንገዶችን ደግሞ እንመልከት።
ቅድም ያልሽው አንዱ ማጥፋት የሚባል ነገር፣ ማጥፋት የሚባለው delete የሚባለው ነገር በጣም እኛ እንደምናስበው አይደለም። By the way delete። ስለዚህ እሱ ራሱን የቻለ ብዙ ትርጉም ያለው ነው። ዝም ብለን እዛ ላይ delete ስላልነው ፋይሉ ይጠፋል ማለት አይደለም። መልሰንም ከ recycle bin ውስጥም delete ስላልነው አሁንም ይጠፋል ማለት አይደለም። ከዛ አሁንም ላይታይ ይችላል። ስለዚህ ብዙ በ magnetic effect delete የሚደረጉ፣ በሆነ magnetic shock ውስጥ ማለፍ ያለበት ጉዳይ ሊሆን ይችላል። እዛ ውስጥ አልገባም። ግን delete is not እኛ እንደምናስበው በቃ ተጭነን click አድርገን በቃ እንደዛ አይደለም delete። So Delete ራሱ አንዱ
እንድታልፈው አልፈልግም እንደዚህ ብለህ ስለ delete ለምን እንደሆነ ታውቃለህ? ለምሳሌ አንዳንድ ጊዜ የሆነ ነገር post እናደርግና ስላጠፋ ነው ብቻ የጠፋ የሚመስለን ብዙ ማለት delete ስላለ ለምን የማንጨነቅበት እንደፈለግን የማይሆን ፎቶ እንለጥፋለን። አንዳንድ ሰው ራሱን live ይገባል፣ የማይሆን like ወይ ሰክሮ ሊሆን ይችላል። እሱ personality ውን የማይወክል ነገር ያላል በ private የሚደረግ ነገር ለምን መጨረሻ ላይ delete አድርጎ እፎይ የሚልበት ሁኔታ አለ። ከዛ ይልቅ ጥንቃቄ እንዲያደርጉ ስለምፈልግ የልጆቻቸውን ፎቶ ለምሳሌ የማይሆን ፎቶ በመለጠፍ ከዛ በኋላ ልጆቻቸው kidnap የሚደረጉበት ሁኔታ ሁሉ አለ እና ከማድረጋችን በፊት ማወቅ ያለብን ነገር
Publicly social media ዎች ላይ መለጠፍ የሚለውን ነገር ከመለጠፋችን በፊት deal የምናደርገው social media privacy ህጉ ምን ይላል የሚለውን ማወቅ አለብን። ለምሳሌ የፌስቡክን ብትወስጂ ፌስቡክ ላይ የ privacy ህጉ ምንድነው? የምለጥፈው፣ የምጽፈው፣ comment የማደርገው፣ share like የማደርገው የእኔ ሳይሆን የፌስቡክ ነው ብለሽ ነው የምትስማሚው። መጀመሪያ ይሄ ነው የሚለው ህጉ። So ስትለጥፊ ያንቺ አይደለም ማለት ነው። ስለዚህ delete ስታደርጊ ያንቺ ያልሆነውን ነገር ነው delete ለማድረግ እየሞከርሽ ያለሽው ማለት ነው። ምናልባት ከዛ screen ላይ ከዛ page ላይ ሊያጠፋልሽ ይችል ይሆናል። ነገር ግን data ውን ግን ከስር መሰረቱ አያጠፋም። ህጉም እንደዛ አይደለም። ህጉ በቃ ፎቶ የኔ አይደለም የሚል ነው agreement ኡ። እሱ ልክ ነው፣ ልክ አይደለም፣ fair ነው፣ fair አይደለም፣ privacy ው ምን ማለት ነው የሚለው ሌላ ሌላ አከራካሪ ነገር ነው። ግን
Even though public ባይሆንም ለምሳሌ ስንለጥፍ option ይሰጠናል። Public and only for me የሚል አለ። ምንም እሱ ዋጋ የለውም።
Anything ምንም ዋጋ የለም። ምክንያቱም የምትለጥፊው በእነሱ resource ላይ ነው የምትለጥፊው፣ በእነሱ resource ላይ ነው የምትለጥፊው። ስለዚህ own አረጋለሁ የሚለው ነገር እንደዛ አይደለም። Own አታረጊ። ስለዚህ በ delete ገላገላለው የሚለውን ነገር ብዙ የሚያስኬድ አይደለም። እንዳልሽው ግን ምንድን ነው መጀመሪያ ጥንቃቄ ማድረግ ያለብን? ጥንቃቄ ማድረግ ያለብን ምንድን ነው? Social media ላይ presence ብናረግ ነው ባናረግ ይሻላል? Social media ላይ ረጅም ጊዜ ብንወስድ ይሻላል ወይስ አይሻልም? Social media ላይ ሁለንተናችንን update ማድረግ ጥቅም አለው ወይስ ጉዳት አለው የሚለውን ነገር ማየት አለብን። በተለይ ወጣቶች ከሆኑ፣ ለምሳሌ ወጣቶች 12ኛ ክፍል ጨርሰው ዩኒቨርሲቲ ታውቂያለሽ ያመለክታሉ። ዩኒቨርሲቲው grade ኣቸውን ከማየቱ በፊት በ open source intelligence behavior ኣቸውንም የሚያዩበት ደረጃ ላይ ነው አሁን ያለው።
Scholar ሲያመለክቱ።
Scholar ሲያመለክቱ ቅድም ያልኩሽ በ open source intelligence ቀላል ነው፣ ትታያለሽ። ማነሽ፣ ምንድነሽ፣ ምንድን ነው እንትንሽ የሚለው ነገር ይታያል። ስለዚህ ነገ future ኣቸውን የሚሰሩ ልጆች ወይም ወላጆች social media ላይ ያላቸውን ግንዛቤ እንደገና ማየት አለባቸው። በዛው እግረ መንገድሽንም social media ላይ የፈለጉትን ነገር የሚናገሩ ሰዎችም አሉ። Like የፈለጉትን ነገር የሚናገሩ፣ of course ፖሊስ ቤታቸው አይመጣም። በዚህ ጊዜ እንደዚህ ተናግረሃል፣ እንደዚህ ብለሃል አይላቸውም። ያ ማለት ግን ተስማምቷል፣ ነፃ ናቸው፣ ለነገ ለታመነ ስራ፣ ለትልቅ ስራ ይመረጣሉ ማለት እንዳልሆነ ማወቅ አለባቸው። I know social media ላይ አንዳንድ ጥቅማ ጥቅሞች ሊያገኙ ይችላሉ። ግን ያን ጥቅምና ነጋቸውን እያመዛዘኑ ቢያዩ ጥሩ ነው።
አሁን በእኛ ማህበረሰብ social media ላይ ወጥተን እንደፈለግን ሃይማኖት የሚያንቋሽሽ ሊሆን ይችላል፣ መንግስትን የሚያንቋሽሽ ሊሆን ይችላል። ማንኛውን በዓለም ላይ like እንደፈለግን ልክ ነፃነት አለን ብለን እስከምናስበው ይሄ like freedom of speech ነው ምናምን እያልን እንደፈለግን የምንናገርበት ሁኔታ አለ። ነገር ግን እነሱ የሆነ ጉዳት ሊያመጣ ይችላል ብለው እስካላሰቡ ድረስ ዝም ይሉናል እንጂ already ግን ያ ማለት አያዩንም ወይም ደግሞ የምንሰራውን አያውቁም ማለት እንዳልሆነ ነው የተገነዘብኩት። ስለዚህ ይህን የሚሰሙ ወጣቶች በጣም በተለይ ነጋቸውን build ማድረግ የሚፈልጉ በጣም ጥንቃቄ ማድረግ እንዳለባቸው ነው የተገነዘብኩት። ስለ credit card እስቲ እናንሳና credit card ለምሳሌ እና አማዞንን የተለያዩ ነገሮችን እንጠቀማለን፣ እንገዛለን ከኔ ጀምሮ። ምንድን ነው ታዲያ ማለት ምን ማድረግ አለብን credit card ኣችንን ነው ስንጠቀም? እንደገና እሱን አያይዘህ ቅድም አንስተህ አልፈኸዋል። Cookie ብዙ ጊዜ ምንም ነገር ጉግል ስናደርግ አሁን ነው ያመጡት፣ ደግሞ ይሄ አዲስ ነገር ነው። ምንም ላይ ልንከፍት ስንል ደግሞ እያባበሉ ነው። Accept ታደርጊዋለሽ cookie ውን፣ it's safe ምናምን እያሉ እያባበሉ ነው። እኔም ብዙ cookie ዎች accept አድርጌያለሁ ማየት ስለምፈልግ website ኡን ከፍቼ ማለት ነው። እና በጣም እየተለመደ የመጣ ነው። እሱን አያይዘን እንዴት ነው safe መሆን የምንችለው? Credit card ኣችንን እንዴት ነው መጠበቅ የምንችለው? ከተሰረቅንስ በምን እናውቃለን የሚለውን ብትነግረን ደስ ይለኛል።
ጥሩ ጥያቄ ነው ኪዲ። እሱን ከመናገሬ በፊት ቅድም ያልነው ይሄ freedom of speech ን የኛ ህብረተሰብ በተሳሳተ መንገድ ነው የሚገነዘበው። Freedom of speech ራስሽን እንድትገልጪ፣ ራስሽን express እንድታረጊ ነው እንጂ ሌላውን bully እንድታረጊ አይፈቅድም። እንደውም cyber bullying ወንጀል ነው። Cyber bullying ሰውን ማሸማቀቅ፣ በ cyber bully ማድረግ፣ offensive መሆን፣ ቅድም እንዳልሽው በአካል ሲሆን ሰውን መንካት አትችይም። ሰው እዚህ ሀገር አጠገቡ መድረስ አትችይም። ልክ እንደዛ ሁሉ የ cyber ኡም bully almost the same ነው። ስለዚህ ቲክቶክ ላይ ያሉ ሰዎች፣ ፌስቡክ ላይ ያሉ ሰዎች፣ ዩቲዩብ ላይ ያሉ ሰዎች መሰዳደባችንን፣ bully መደራረጋችንን ዓለም እንዴት ነው የሚረዳው? ዝም ብሎ ነው ወይ የሚያልፈው? ጉዳያችሁ ነው ወይም በአማርኛ ነው አልሰማችሁም ይላል ወይ የሚለውን ነገር ትንሽ assessment ቢያደርጉ ብዬ እላለሁ። ምክንያቱም እንደዛ አይደል፣ consequence አለው። Consequence ኡ በስራሽ ሊሆን ይችላል፣ በትምህርት ቅድም እንዳልነው ሊሆን ይችላል። ለምሳሌ አንቺ ወጥተሽ አንድ ሰው bully አድርገሽ ያቺ የተደረገው ሰው ራሱ ላይ የሆነ ችግር ቢፈጥር በህግም እንትን ሊል ይችላል። ስለዚህ ብዙ consequence አለው። ስለ credit card ያልሽው ነገር ለምሳሌ አንድ ግለሰብ cyber space ላይ ሲንቀሳቀስ፣ ሳይበር ላይ ሲንቀሳቀስ፣ ሲገዛ፣ ሲሸጥ፣ ሲያነብ፣ ሲከፍል፣ download ሲያደርግ፣ upload ሲያደርግ፣ ማንኛውንም ነገር ሲያደርግ የ security ው aspect በሁለት መንገድ ነው የሚታየው። አንደኛው አገልግሎት ከሚሰጠው website አንጻር፣ ለምሳሌ አማዞን ብለሻል፣ የአማዞን አለ የራሱ። ሁለተኛው ደግሞ የአንቺ personally የአንቺ የ security understanding እና የ security practice ወሳኝ ነው ማለት ነው። ስለዚህ አማዞኖች credit card ኡን ከፍለሽ አስገብተሽ ስትገዢ አማዞኖች አይጠብቁንም ወይ? ሊጠብቁ ይችላሉ፣ ግን በእነሱ end በኩል ያለውን ነው የሚጠብቁት። በእነሱ end በኩል ግዴታ አለባቸው። በአንቺ end በኩል፣ በአንቺ device በኩል ያለውን፣ የአንቺ device ቅድም እንዳልነው malware ካለው cracker ኦች አሉ፣ credit card ኦች፣ password ኦችን crack የሚያደርጉ application ኦች፣ software ኦች አሉ፣ malware ኦች አሉ። እነሱ የአንቺ device ውስጥ ከተተከለ የአማዞን ባለሙያዎች ሊረዱሻል። ስለዚህ ምንድን ነው credit card አጠቃቀማችን፣ confidential የሆኑ data፣ ማንኛውንም የሆኑ document ኦች፣ ሚስጥራዊ የሆኑ ነገሮችን መጠበቅ አለብን። እንዴት ነው የምንጠብቀው? Service የሚሰጡን company የራሳቸውን ድርሻ ይወጣሉ። ምክንያቱም ከአንቺ device ወደ እነሱ ይሄዳል። ወደ እነሱ እስኪሄድ ደግሞ በ public network ውስጥ፣ በኢንተርኔት ውስጥ ነው የሚያልፈው data ው። በ public network ውስጥ ሲያልፍ ደግሞ take care ማድረግ ያለበት አካል take care ያደርጋል። ዋናው ደግሞ ሶስተኛው አንቺ ራስሽ ስለ device ሽ፣ ስለ malware ኦች፣ ስለ credit card አጠቃቀም፣ ስለ secret አጠቃቀሞችሽ፣ ስለ digital literacy ሽ የአንቺ ድርሻ ነው የሚሆነው ማለት ነው።
እንደው ሳናቀው download ያደረግነው ነገሮች ካሉ ምን እንመልከት? ስልካችንን እንዴት እንፈትሸው? እንዴት እናጽዳው? የገቡ ቫይረሶች ካሉ።
ቅድም cookies ብለን ነበረ። Cookies ማለት የ website ኡ ባለቤት አንቺ ያንን website ስትከፍቺ የሆነች ኮድ ኮምፒውተርሽ ውስጥ ላስቀምጥና ያቺ ኮድ ነገ መተሽ የኔን website ስትከፍቺ easily communicate እንድናደርግ የምትረዳ ናት ማለት ነው። Essentially
በመሰረቱ እያደረገኝ ነው ማለት ነው።
Friend እያደረገ ነው። ለሚቀጥለው ግንኙነታችን የተሳለጠ እንዲሆን cookies ኡን አንቺ device ውስጥ እንዳስቀምጥ ፍቀጂ፣ accept አርጊ ያለሽ ነው። ከላይ ከላይ ስታዩ ኮዱ ለሚቀጥለው ግንኙነታችን ቶሎ በደንብ እንድንገናኝ ነው የሚለው። ግን ምንድነው በብዛት በብዛት ያቺ ኮድ ቅድም ያልነውን malware attached ትሆናለች። Malware ይኖራታል። So malware ስለሚኖራት ያ malware ደግሞ የተለያየ ጸባይ ያለው malware ሊሆን ይችላል። አንዳንዱ ቅድም እንዳልነው surveillance tool ይሆናል፣ ካሜራ ይሆናል። አንዳንዱ document ሽን ወደዛ የሚያሻግር ሊሆን ይችላል፣ data ሽን የሚያሻግር ሊሆን ይችላል። አንዳንዱ የኮምፒውተርሽን ጤነኛ አሰራር የሚያቃውስ ሊሆን ይችላል።
የተለያየ ሊሆን ይችላል። ስለዚህ cookies ኦችን እንዴት ነው manage የምናደርገው? የታመነ website ካልሆነ በስተቀር accept ማድረግ የለብንም። ወይ የመስሪያ ቤታችን ወይ የዩኒቨርሲቲያችን ወይ የመንግስት በቃ እንጂ ሌላ cookies accept ባናረግ ይመረጣል። በ cyber security ዋናው እና የመጀመሪያው መፍትሄ ተብሎ የሚቀመጠው training እና awareness ነው። Training ማድረግ አለብን። Awareness መፍጠር አለብን። ለማወቅ መፈለግ አለብን። Unaware ከሆን፣ negligent ከሆን፣ ዝንጉ ከሆን፣ ታካች ከሆን ማንወጣበት ነገር ውስጥ ነው የምንገባው። ስለዚህ as individually እንደ ወላጅም እንደ ወጣትም እንደ community ም ማወቅ አለብን። ምንድን ነው really ምን እየሆነ ነው፣ ምን ማለት ነው የሚለውን ነገር ማወቅ አለብን። ከዚሁ ከ social media እና ከ website ጋር cookies መቀበል ብቻ ሳይሆን የሚላክልሽን link ሁሉ click ማድረግ የለብሽም። የማታውቂውን website ሁሉ ስለከፈትሽው ብቻ፣ surf ስላረግሽ ብቻ malware የሚገባበት ሁኔታ አለ device ሽ ውስጥ። ስለዚህ download እስክታረጊ ወይ ኢሜይል እስክትከፍቺም አይጠብቅም አንዳንዱ በጣም የተራቀቀ ስለመጣ። ስለዚህ ምንድን ነው የመጀመሪያው ጥንቃቄ ማድረግ ነው። እንዳይገባ ጥንቃቄ ብናደርግ ነው። እንዳይገባ ደግሞ ጥንቃቄ የምናደርገው link ኦችን click አለማድረግ፣ communication ኦችን ዝም ብሎ አለመክፈት፣ ማናቀውን ኢሜይል አለመመለስ፣ ማናቀውን text message አለመመለስ፣ ቪዲዮ አለመክፈት፣ special ቪዲዮዎች፣ በተለይ ይሄ immoral የሆኑ ቪዲዮዎች ጋራ ምንም አይነት ግንኙነት ባይኖረን፣ ይሄንን አድርገን በጥንቃቄ ተንቀሳቅሰን ስናበቃ ደግሞ anti malware ኦች አሉ። Anti malware ኦች subscribe አድርገን ማጽዳት እንችላለን። የተለያዩ anti malware device ኦች ሶፍትዌሮች አሉ። በሱ ማጽዳት እንችላለን። ግን ከ anti malware ኡ በላይ ግን የመጀመሪያ ጥሩ የሚሆነው እኔ የምለው ማወቁን፣ like cookies ኦችን ዝም ብሎ አለመቀበል፣ Vishing የሚሏቸው አሉ። በ text message የሚላኩልሽ link ኦች፣ ይሄን ይሄን .com ይሄንን image እስቲ ክፈችው እና ከዛ በኋላ እንነጋገራለን። እሱ social engineering ነው። በፍጹም መክፈት የለባቸውም። Congratulation፣ reward አግኝተሻል፣ ዩኒቨርሲቲው ተቀብሎሻል፣ እንኳን ደስ ያለሽ፣ ምንም እንደዚህ አይነት ምንም አይነት communication ማድረግ የለባቸውም። የታመኑ website ኦችን ብቻ እንዲከፍቱ ማድረግ፣ setting ኦችን የኮምፒውተራቸውን setting ኦች ማስተካከል፣ እንደዚህ እንደዚህ ያሉትን ነገሮች በማድረግ ነው ልንንቀሳቀስ የምንችለው።
መልካም፣ እጅግ በጣም አስገራሚ ቆይታ ነበረ። በጣም እውቀት አዘል የሆነ ብዙ ነገሮችን ያስጨበጠን ነው። በተከታታይ እንዲሁ እየመጣን ብዙ ነገሮችን ማወቅ የምንችልበት እድል እንዳለ ነው የሚሰማኝ። እኔ በግሌ ራሱ ዛሬ ሁሉንም ለመነካካት ነው የሞከርነው። ነገር ግን ለይተን አንዱን ነገር ብቻ በማውጣት ብዙ ትምህርቶችን ማግኘት እንችላለን ብዬ ነው የማስበው። እንግዲህ ጥያቄን ጨርሻለሁ ማለት አልችልም፣ ግን ለዛሬ የነበረን ቆይታ እጅግ በጣም መልካም ነበር። ተመልካቾቻችን ጥያቄዎቻችሁን ከስር እንድታስቀምጡልን ለማለት እወዳለሁ። በተከታታይ በምናቀርባቸው ፕሮግራሞች ላይ እኔ ይሄንን ብጠቀም ይሄንን ስላደረግኩ አንዳንድ በአብዛኛው እንዳልኩት አሁን አንተ ጠቅሰህ አልፈኸዋል ቅድም፣ ይከተሉኛል፣ ያዩኛል፣ በቴሌቪዥን ሳይቀር ይሄ የሚታዩ የሚበሩ መብራቶችን ፕላስተር የመለጠፍ እንደሱ አይነት ነገሮች አሉና እሱን ሁሉ በዝርዝር access አላቸው ወይ፣ እውነት ያዳምጡናል ወይ፣ እውነት ያዩናል ወይ የሚለውን ራሱ ምን አይነት የሚለውን ከአንተ side በደንብ እንደምታስረዳን፣ ስለ dark web ም ከዚህ የበለጠ ሰፋ ያለ ነገር እንደሆነ አምናለሁ። በሱ ላይ ብቻ አንድ ፕሮግራም ይዘን ብንሰራ ራሱ መልካም ነው ብዬ አስባለሁ። ያላችሁን ጥያቄ እናንተ ማስቀምጡልን። ለዛሬ የነበረን ቆይታ ይህን ይመስል ነበረ። የዛሬ እንግዳችንን እንዴት አያችሁት? እጅግ በጣም ጠቃሚ ነገር ነው ያካፈለን። በእናንተና በእኔ ስም እጅግ በጣም አድርጌ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።